ኑሮ።
ጤናን መች ነሳኝ።
ጤናስ መች ነሳኝ።
የእሁድ ምሽት ድምቀታችን በድምፃዊት አስቴርና እርጥቡ ደምቆ ይጀምራል።
ልጅ በነፍሴ የምትጫወተው።
እኔ ዋና ሐኪም ነኝ።
የ surgery ሐኪሙ ዶክተር መልካሙ መዓዛ፣
Medico legal ወይም የሕክምና ሕግ የሚባለው ነገር
የሕክምና ሕግና ስነ ምግባር በኢትዮጵያ ደራሲ፣
ጭንቀቱ ለቀቀኝ ጭራሽ ታውቃለህ። ያን ሙዚቃ ሰራ።
እንግዳዬ የሙዚቃ therapy አልበምም አለው። የእስር ታሪክ ገጥሟል።
ችግሩ የተፈጠረው ቀዶ ሕክምና ክፍል ውስጥ ነው።
ወንድሜ፣ በዚህ ዓለም ያለው ሕግ ነው።
ወሬ ነው እንጂ practically ሄደህ ስትጠይቅ
የምትፈልጋትን ፍትህ በዚያኛው ዓለም ታገኛታለህ።
ፍትህ የሚባል የለም። ህገ ወጥ የሆኑ ድርጊቶች ተደርገዋል እኔን ለማስከሰስ።
ይሄ የሚያሳየን ነገር
ተጎጂ ሰው ፍትህ አላገኙም ማለት ነው።
የአንተ ታሪክ ነው።
ተከሰስኩኝ፣ ተንገላታሁ።
ጥያቄ ያለበት
በአጋጣሚ ህይወታቸው አልፏል ሰውየው።
ቸልተኝነትና የሕክምና ስህተት።
ስህተትና ግድፈት የሚል ልዩነት አላቸው።
ስህተት ሲባል ሐኪሙ ብቻ አይደለም፣
በሶስት ሰው የሚሰራውን ስራ አንድ ሰው ብቻ ሆነ ሰርተህ አድረህ
ለስህተት የተጋለጠ አይደለም ብሎ ማሰብ እንዴት የሚለውን መልስልኝ።
ዝምታው ያመጣው ነው። ይሄ ጥፋተኛ አለ። ጥፋተኛ ደግሞ ለምን አይቀጣም?
ከእግዚአብሔር በታች ሐኪም ያድናል የሚል እምነት ባይኖር ኖሮ
ከእግዚአብሔር በታች ነው ከማለት ይልቅ
ስሜታዊ አይሆኑም ነበር።
ከልብ በሽታ ከካንሰር ቀጥሎ ደህንነቱ ባልጠበቀ ሕክምና ምክንያት የሚሞተው ሰው ሶስተኛው ነው ማለት ነው።
እሁድ በለመድናት ሰዓት